ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች እንደምን ሰንብታችኋል? ለዛሬ ዳግማዊ አጼ ቴዎድሮስ፣ መይሳው ካሳ፣ ካሳ ኃይሉ ማን ናቸው የሚለውን ክፍል አንዱን ባጭሩ እንደሚከተለው ይዘንላችሁ ቀርበናል። አጼ ቴዎድሮስ ከመንገሳቸው አስቀድሞ ካሳ ኃይሉ ተብለው ይጠሩ ነበር። አጼ ቴዎድሮስ ጥር 6 ቀን 1811 ዓ.ም የሱዳን አዋሳኝ በሆነው በቋራ ወረዳ ውስጥ ከጎንደር ከተማ 12 ኪሎ ሜትር ያህል ርቃ በምትገኘው ዳዋ ተብላ በምትጠራው መንደር ተወለዱ። እናታቸው ወይዘሮ አትጠገብ ወንደሰን ሲባሉ አባታቸው ደግሞ አቶ ኃይሉ ወልደ ጊዮርጊስ የቋራ አውራጃ ገዥ ነበሩ። የአባታቸው አባት ደጃዝማች ወልደ ጊዮርጊስ ይባላሉ። የካሳ ኃይሉ የእናታቸው አባት ራስ ወዳጆ ሲባሉ ካሳ ኃይሉ ከተወለዱ ከአንድ ዓመት በኋላ አባታቸው አቶ ኃይሉ ወልደ ጊዮርጊስ በሞት ተለዩአቸው። በአካባቢው ማህበረሰብ ዘንድ ተወዳጅ የነበሩት አጎቶቻቸው ደጃዝማች ማሩና ደጃዝማች ክንፈ ካሳ ኃይሉን ወስደው እያስተማሩ አሳደጓቸው። ደጃዝማች ክንፈ ሲሞቱ የአፄ ዮሐንስ ሶስተኛ ባለቤትና የበጌ ምድሩ ገዢ የራስ አሊ ትንሹ እናት የሆኑት እቴጌ መነን ሊበን አመዴ ልጅ ካሳን የቋራ ገዢ አድርገው ሾሟቸው። ይሁን እንጂ ታላቅ ሕልም የነበራቸው ካሳ በተሰጣቸው ሹመት ተወስነው መቅረቱ ስላላረካቸው ወደ በረሃ ገብተው ከሸፈቱ በኋላ በውጊያ አሸንፈው ደንቢያ የተባለውን አገር ተቆጣጠሩ። ካሳ ኃይሉ በጀግንነታቸው ምክንያት ሁሉም ሰው ይፈራቸዋል፣ ይጠላቸዋል። መሄጃም አጡ። የሚያስጠጋቸው ሰው በማጣታቸው ለመኖር ሲሉ ሽፍትነትን ጀመሩ። የካሳ ኃይሉ ገዢዎች ማለትም የሰለሞናዊው ስረ መንግስት ተወላጅ የሆኑት አፄ ዮሐንስ ሶስተኛ፣ ባለቤታቸው እቴጌ መነን ሊበን አመዴና ልጆቻቸው፣ የበጌ ምድሩ ገዢ የሆኑት መስፍኑ ራስ አሊ ሁለተኛ ምንም ሳይፈይዱ ቁጭ ብለው፣ ካሳ ኃይሉ ግን በሽፍትነታቸው ዘመን በሱዳን በኩል ድንበር እያለፈ ወደ ኢትዮጵያ ግዛት ውስጥ በመግባት በተደጋጋሚ ቤት በማቃጠል፣ በመዝረፍና በመግደል የሚያስቸግረውን የአረቦችንና የግብፅን ሰራዊት እየደጋገሙ በመምታት በርካታ ድሎችን አስመዝግበዋል። በጊዜው ዘመናዊ የተባለውን የጦር መሳሪያ ከታጠቀው የግብፅ ጦር ጋር የካሳ ሰራዊት ተጋጥሞ በጦር እየወጋ በጎራዴ እየመታ ከፍተኛ ውጊያ ከማካሄዳቸውም ሌላ ወሰን አልፎ በመሄድ ግብጾችን ድል አድርገው ምሽጋቸውን በማፈራረስ በርካታ የጦር መሳሪያዎችን ማርከዋል። የካሳን ዝና በኢትዮጵያም ሆነ በሱዳን በኩል እጅግ ከፍ እንዲል ያደረገው ይሄው በሱዳን በኩል ያስገኙት ተደጋጋሚ የጀግንነት ድል ነው። በዚህ ረገድ በቆራጡ የጦር መሪ በካሳ ኃይሉ ጥበብና ጀግንነት የተሞላው የአመራር ሰጭነት ደፋሮቹና ጀግኖቹ የካሳ ኃይሉ የጦር ወታደሮች የሀገራቸውን ዳር ድንበር ለማስከበር አጥንታቸውንና ደማቸውን በመገበር ብዙ መስዋዕትነትን ከፍለዋል። ስለ ካሳ ኃይሉ ጋብቻ። ካሳ ኃይሉ ሽፍታ ቢሆንም ቅሉ ያለማንም ረዳት ራሳቸው ያደራጁትን ሰራዊት እየመሩ እየወጉና እያዋጉ በሱዳን በኩል ባስገኙት ተደጋጋሚ የጀግንነት ድል ምክንያት የእሳቸው ገዢዎች አፄ ዮሐንስ ሶስተኛ፣ እቴጌ መነንና መስፍኑ ራስ አሊ ይፈሯቸውና ይጠሏቸው ስለነበር ከነጭራሹ ለማስገደልም ይፈልጓቸው ነበር። እቴጌ መነን የአፄ ዮሐንስ ሶስተኛ ባለቤት ግን እንደዚህ አይነቱን ጀግና በጦርነት ሳይሆን በወዳጅነት መያዝ ስላሰቡ የእንግዳ ወርቅን ልጅ ፈትተህ የኔን ልጅ አግባ ብለው መልእክት ላኩባቸው። ካሳ ኃይሉም ከገዢዎቻቸው ጋር በሰላም ለመኖር ስለወደዱ በእቴጌ መነን ሐሳብ ተደስተው የቀድሞ ሚስታቸውን ፈትተው በ29 ዓመታቸው የእቴጌ መነንን የልጅ ልጅ ማለትም የራስ አሊ አሉላን ልጅ ወይዘሮ ተዋበች አሊን አግብተው ነገሱ። ካሳ ኃይሉ ራስ ካሳ ወይዘሮ ተዋበች በጋብቻቸው ቆይታ ጊዜ አንድም ልጅ አልወለዱም። ከዚህ በፊት በተደጋጋሚ እንዳደረጉት ሁሉ ካሳ ኃይሉ በየጊዜው ዘመናዊ የተባለውን የጦር መሳሪያ ከታጠቀው የግብፅ ጦር ጋር ውጊያ ገጥመው ድል ካደረጉ በኋላ ቆስለው ነበር። ቁስላቸው የበረታ ስለነበርም ማገገም እንዲችሉ አፄ ዮሐንስ ሳልሳዊ አንድ ሰንጋ ልከውላቸው ነበር። እቴጌ መነን ግን ሰንጋ ሳይሆን የላኩላቸው አንድ ብልት ስጋ ብቻ ነበር። የካሳ ኃይሉ ባለቤት ወይዘሮ ተዋበች አንድ ብልት ስጋ ብቻ በመላኩ ይህን ድርጊት የንቀት ያህል ስለቆጠሩት በአያቶች ስለተበሳጩ የተላከው ብልት ስጋ ሳይበላ በአገልግል ውስጥ እንዲቀመጥ ካዘዙ በኋላ፣ እንዴት ብንናቅ ነው አንድ ብልት ስጋ የተላከልን? ጀግና ሰው ወዳለሁ፣ ፈሪ ግን እንቃለሁ። ከፈሪ ሰው ጋር አብሬ መኖርን አልፈቅድም ብለው ለአፄ ቴዎድሮስ ነገሯቸው። ይህን ጊዜ የሚስታቸውን ቁጣና ንግግር የሰሙት ካሳም ቁጭት ስለተሰማቸው እንደገና ለመሸፈት ተገደዱ። ስቲቨን ሮቢንሰን የተባለው ጸሐፊ እቴጌ መነን ኢትዮጵያን እየከፋፈሉ ሊሸጡ ካሰቡ ባላባቶች አንደኛይቱ ናቸው ይሏቸዋል። በአሌክሳንድሪያ የቤልጅየም መንግስት ቆንስላ counselor የነበረው ኤድዋርድ ብሎንዲ ከእቴጌ መነን ጋር በመነጋገር አጋሜንና እንጣሎን በ15,000 ማርትሬዛና በ3000 ጠመንጃ ለመግዛት ተስማምተው ነበር። ለዚህ ጉዳይ ኢትዮጵያዊው አባ ገብረ ማርያም ለኢትዮጵያ መንግስት ኃላፊ ሆነው ለሽያጭ ተግባር ዋና ደላላና ተዋዋይ ነበሩ በማለት ጽፈዋል። አባ ገብረ ማርያም ከካይሮ ውስጥ የቤልጂጉ ቆንስል ከብሎንዲ ጋር የተዋዋሉት ውል እንደሚከተለው ይነበባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ገብረ ማርያም የኢትዮጵያ እጨጌ በኢትዮጵያ ገዢ በራስ አሊ ስም የሚከተለውን ተስማምቻለሁ። ለቤልጅጉ ንጉሥ ግርማዊ ቀዳማዊ ሊዮፖልድ እና ለራሳቸው ወራሾች ሁሉ እንዲሆን የአጋሜን አውራጃ በሙሉ ከአዲግራት እስከ ባህረ ነጋሽ ድረስ ሰጥተናል ይላል። አባ ገብረ ማርያም በመስፍኑ ራስ አሊ ስም ከላይ የተጠቀሰውን ውል ይዋዋሉ እንጂ ጉዳዩን የፈጸሙት የራስ አሊ እናት እቴጌ መነን ነበሩ ተብሏል። ይሁን እንጂ የእቴጌ መነን ሆነ የአባ ገብረ ማርያም የሀገርን መሬት ቆርሶ ለውጭ ኃይል የመሸጥ ሐሳብ የአፄ ቴዎድሮስ መነሳት አጨናግፎታል። ካሳ ኃይሉ ያስመዘገቧቸው የመጀመሪያዎቹ የውጊያ ድሎች በዘመነ መሳፍንት አውራዎች ላይ የተቀዳጁት ተከታታይ ድሎችን የሚያበስሩ ነበሩ። የካሳን የውጊያ ችሎታና ጥበብ አጉልተው ባሳዩት በእነዚህ ድሎች አማካኝነት የዘመኑ መሳፍንት መሪ ተዋናያን በሚያስገርም ፍጥነት አንድ ባንድ ድል ሆኑ። በዚህም መሰረት በውጊያ ድል ካደረጓቸው ካንበረከኳቸው መሳፍንቶች ውስጥ ከብዙ በጥቂቱ የሚከተሉት ይገኙበታል። አንደኛው የጎጃሙ ገዢ ደጃዝማች ጎሹ ወልዴ፣ ሁለተኛው የጎጃሙ ገዢ ብሩ ጎሹ የደጃዝማች ጎሹ ዘውዴ ልጅ፣ ሶስተኛው እቴጌ መነን የአፄ ዮሐንስ ሶስተኛ ባለቤት፣ አራተኛው ትንሹ ራስ አሊ አሉላ የእቴጌ መነን ልጅ ወይም የአፄ ቴዎድሮስ ባለቤት የወይዘሮ ምንትዋብ አባት፣ አምስተኛ የሰሜን ኢትዮጵያና የትግራይ ገዢ ደጃዝማች ውቤ ኃይለማርያም የእቴጌ ጣይቱ የአባታቸው ወንድም፣ ስድስተኛ የሸዋው ገዢ ንጉሥ ኃይለ መለኮት ናቸው። የትንሹ ራስ አሊ አሉላ የጦር መሪዎች የነበሩት ደግሞ ደጃዝማች ብሩ አሊጋዝ፣ ደጃዝማች በለው፣ ደጃዝማች አቤና ደጃዝማች ያዘው ነበሩ። የአፄ ቴዎድሮስ ንግስና። ካሳ ኃይሉ የዘመነ መሳፍንት አውራሪዎችን አንድ በአንድ ድል ካደረጉ በኋላ ወደ ጎንደር ወዲያውኑ ተመልሰው የንግስና ስርዓቱንም ልፈጽም አላሉ። ይልቁንም ደረስጌ በተባለው ስፍራ የትግራይና የሐማሴን ገዢ የሆኑትን ደጃዝማች ውቤ ኃይለ ማርያምን ውጊያ ገጥመው ድል ካደረጉ በኋላ እዚያው ደረስጌ በምትገኘው የማርያም ቤተክርስቲያን ውስጥ የደጃዝማች ውቤ ከግብፅ አሌክሳንድሪያ ተልከው ባስመጧቸው አቡነ ሰላማ በሚባሉ ጳጳስ አማካኝነት ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በ1845 ዓ.ም በ34 ዓመታቸው ዘውድ ደፍተው ነገሱ። ዳግማዊ አፄ ቴዎድሮስ በዘመነ መንግስታቸው የአውሮፓን ስልጣኔና የቴክኒክ እርዳታ ለማግኘት ያላለሰለሰ ጥረት አድርገዋል። ከተለያዩ የኢትዮጵያ ግዛቶች የመጡትን ወታደሮች በአንድ ሬጅመንት ወይም ዓላማ ያለው የተደራጀ ኃይል በማሰለፍ ከአካባቢያዊ ስሜት ተላቆ ሰፋ ያለ ሀገራዊ አመለካከት እንዲኖረው ጥረት አድርገዋል። እስካሁን ካለንበት ጊዜ ድረስ የምንጠቀመው ወታደራዊ ማዕረግ ማለትም የ10 አለቃ፣ የ50 አለቃ፣ የሺህ አለቃ የመሳሰሉትን ማዕረጎች በስልጣን ተዋረድ ፈጥረው ተግባራዊ ለማድረግም ጥረዋል። ሰራዊታቸው በወርሃዊ ደመወዝ እንዲተዳደር ለማድረግ ሙከራም አድርገዋል። በወታደራዊ ስነ ስርዓት የታነጸ ዘመናዊ የጦር መሳሪያ የታጠቀና የተደራጀ ሰራዊት ለመፍጠር ጥረት አድርገው ባይሳካላቸውም ድንቅ ሐሳብ እንደነበራቸውና ፈርቀዳጅ እንደነበሩም አስመስክረዋል። አፄ ቴዎድሮስ ያለመታከት የውጭ መንግስታትን ይጠይቁ የነበረው ዘመናዊ የጦር መሳሪያ እንዲሰጣቸው ሳይሆን ኢትዮጵያውያን መሳሪያውን የመስራት ጥበብ እንዲኖራቸው የሚያሰለጥኑ ሰዎችን እንዲልኩላቸው ነበር። አፄ ቴዎድሮስ የባሪያ ንግድ የማይደግፉ ስለነበሩ በባሪያ ገበያ ሊሸጡ የተዘጋጁትን አስጠርተው ሴትና ወንድ በማጣመር አጋብተው ሁሉንም በነፃነት እንዲኖሩ ለቀዋቸዋል። ባሮችም እንዳይሸጡ ትዕዛዝ ሰጥተዋል። የአፄ ቴዎድሮስ ዘመነ መንግስት በአማርኛ ቋንቋ ያበበበትና የበለጸገበት ስለነበር ለአማርኛ ስነ ጽሑፍ በር ከፋች ከሆኑ ነገስታት ውስጥም ተጠቃሽ ናቸው። በግዕዝ ቋንቋ ብቻ ተጽፈው የሚገኙ መጽሐፍት ለሕዝቡ ግልጽና ተደራሽ እንዲሆኑ በማሰብ በስፋት የማህበረሰቡ መግባቢያ በሆነው የአማርኛ ቋንቋ እንዲተረጎሙም አድርገዋል። የራሳቸው ታሪክም በአማርኛ እንዲጻፍ አድርገዋል። ቀደም ብሎ በቃል ብቻ ይተላለፍ የነበረው መልእክት ልውውጥ አስቀርተው መደበኛ የደብዳቤ ልውውጥ እንዲጀመር አድርገዋል። በአፄ ፋሲል ዘመነ መንግስት ተጀምሮ በዘመነ መሳፍንት የተቋረጠውን ቤተ መጻሕፍት በአዲስ መልክ እንዲያንሰራራ በማድረግ በመንፈሳዊና ተጓዳኝ መጻሕፍት በማሰባሰብ ታላቅ ቤተ መጻሕፍትን አሰርተዋል። በምስራቅ አፍሪካ የመጀመሪያው ማተሚያ ቤት የተቋቋመው በአፄ ቴዎድሮስ ዘመነ መንግስት ነው። ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ የዕደ ጥበብ ባለሙያው ክሂሉን እንዲያሳድግ፣ ጉሊት የምትቸረችረው ስራዋን እንድትቀጥል፣ ሁሉም በየሙያው እንዲተዳደር መመሪያ አስተላልፈዋል። የእጅ ጥበብ አላቸው የሚባሉትን ኢትዮጵያውያን ሁሉ ሰብስበው በውጭ ሀገር በሚስዮኖች አማካኝነት የዕደ ጥበብ ሙያ እንዲማሩና እንዲሰሩም አድርገዋል። ወታደሮቻቸው የያዙት ጦርና ጎራዴ ወደ ማሬሻነት ተለውጦ በምትኩ በጠመንጃ ብቻ እንዲሰለፉ ከፍተኛ ምኞትና ፍላጎት ነበራቸው። ፕሮፌሰር ዶናልድ ክሬሚ የአፄ ቴዎድሮስ ሕይወትን በተመለከተ የዘመናዊ የስልጣኔ ሐሳብ የገባው የመጀመሪያው የኢትዮጵያ ንጉሥ ነበር በማለት ጽፈዋል። ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች፣ ለዛሬ ክፍል 1 ያቀረብንላችሁን ይመስላል። ክፍል 2 በቀጣይ ይዘን እንቀርባለን። እስከዛው አብራችሁን ሁኑ። በያላችሁበት መልካሙን ሁሉ ተመኘን። አውጋ ሚዲያን subscribe በማድረግ ተወዳጁ ነው። Share፣ like በማድረግ ደግሞ አክብሮታችሁን አሳዩን።